አንቺ ቤት ችግር አለ፣ ከባድ የሆነ ችግር አለ።
እውነት ነው። እውነት ነው።
ቤትሽን ለመምታት፣ ትዳርሽን ለመበተን
እውነት ነው።
በአንቺና በልጆችሽ መካከል ቀንቶ የወጣ መንፈስ አለ።
በትክክል በትክክል።
ይሄ ቤት ቤት ሆኖ እንዳይጸና፣ ልጆች ቤት ውስጥ እንዳያድጉ፣ ትዳር በትዳር እንዳይቀጥል በቅንዓት የተሰራ መንፈስ አለ።
እውነት ነው። በትክክል።
ቤትሽ እንዲፈርስ በጣም ከምትወጂው ባልሽ ጋር እንድትለያ አሁን እንትን ሆኗል።
እውነት ነው። እውነት ነው።
ይሄ ምንድን ነው? ጦርነት ሜዳ ሆኗል።
እውነት ነው።
አለ ኢየሱስ በዚህ ቤት። አታጨበጭብም አንተ? ከአንድ ሴት በስተጀርባ በቅንዓት ህይወትሽ እንዲመሰቃቀል፣ ልጆችሽ ጎዳና እንዲወጡ፣ እንደሚገባ እግዚአብሔርን እየፈሩ እግዚአብሔር የሚባል አምላክ ቤትሽ ውስጥ አለ።
እውነት ነው። እውነት ነው። እውነት ነው።
ቤትሽ ኪዳን ያለው ቤት ነው።
እውነት ነው።
ስሙ የሚጠራበት ቤት ነው።
እውነት ነው።
ስለዚህ ይሄን በመቅናት እግዚአብሔር ላይ እንድታጉረመርሚ፣ እኔ አንተን በአንተ ፊት እየጸለይኩ ፊትህን እየፈለግኩ አንቺ ውስጥ የሚጸልይ ጉልበት እንዳለ አያለሁ።
እውነት ነው።
የምትጸልይ ሴት ናት እቺ ሴት።
እውነት ነው።
የሚያውቃት ሰው አለ?
ይኸው እዚህም እዚህም ያውቁኛል።
በጣም ትጸልያለች።
እውነት ነው።
በእውነት በጣም የጸሎት ሰው ናት። ይኸው እናንተ እግዚአብሔር ጋር ስትጠጉ እግዚአብሔር ላይ እንድታጉረመርሙ። አሁን እሷ ለሌላው ሰው ትጸልያለች፣ ለትዳሯ፣ ለልጆ፣ ቤቷን ሊመታ፣ ቤቷ ሲመታ ምንድነው? እኔ አንተ እየጸለይኩ እግዚአብሔር ሆይ አንተን እኔ ሁለተኛ እንድትል ጌታ እንደዚህ አለኝ፣ ምልክት አደርጋለሁ።
አሜን።
ውርደትሽን ውድቀትሽን በሚፈልጉ ፊት አለኝ ጌታ እንደገና አቆምሻለሁ።
አሜን።
ቀኛችሁ ከፍ አድርጉና ቤትሽ አይፈርስም በሏት። እስኪ ጨምሩላት በጌታ።
አሜን። አሜን።
የቅንዓት መንፈስ አለ። ቅንዓት ቁጭ ብሎ የሚሟርት ቀናተኛ መንፈስ።
በትክክል። እውነት ነው።
እግዚአብሔር እንደዚህ አለኝ፣ ከዚህ ቀን በኋላ በቅንዓት የተሄደው አካሄድ ቤትሽን እንዳያፈርስ፣ ትዳርሽን እንዳይበትን እግዚአብሔር ዛሬ ተነሳ።
አሜን። አሜን። አሜን።
አጨብጭበን እግዚአብሔር ክብር ስጥልኝ። ወንድ ልጅሽ፣ ወንድ ልጅ አለሽ?
አዎ።
እግዚአብሔር ለራሱ ያደርገዋል።
እውነት ነው።
በጣም ለራሱ
በትክክል። አሜን። እውነት ነው። የእግዚአብሔር ሴት።
የተለየ
እውነት።
እ?
እውነት።
አንድ ልጅ ከልጆችሽ መካከል ጭምት መኖሩም አይታወቅም።
እውነት። እውነት። በትክክል።
አይታወቅም መኖሩ።
እውነት ነው። እግዚአብሔር ሴት።
ያ ልጅ እግዚአብሔር የማገለግለው ምስክር።
አሜን።
እግዚአብሔር እንደዚህ አለ፣ ለራሴ ክብር ደብቄ አሳድጌዋለሁ።
አሜን። እውነት ነው። እውነት ነው ተብሏል። አሜን። እውነት ነው። የእግዚአብሔር ሴት።
ጌታ እንደዚህ አለኝ፣ በሱ ልጅ አለኝ የብዙ ወጣቶችን ታሪክ እቀይራለሁ።
አሜን። አሜን። እውነት ነው።
ያልቀና አሜን ይበለኝ።
አሜን።
ለእሷ አሜን ስትል ያንተን ልጅ ያገኝልሃል፣ ያንቺን ልጅ ያገኝልሻል።
አሜን። አሜን።
አባት ሆይ ያልካት ብቻ የተናገርካት ብቻ በሕይወቷ ይፈጸም።
አሜን።
ትዳሯ እንዲበተን ባልሽ አለ ቤት ሶፍት ላይ ዘይት አድርጌ እሰጥሻለሁ። ውሃ ይዘሻል።
እግዚአብሔር ሴት።
ሰፈር ላይ የሚሰራ መንፈስ ይመታ። በቃ አምጪ። እግዚአብሔር ይኸው ይበልሽ። ክፈችው እሱ ውሃ፣ ይሄ ውሃ ጠጪው ትንሽ፣ ያ ጠጪው። በቃ ትንሽ አጉድ ያሁን በቃ በቃ መንፈስ ይውደቅባት።
አሜን።
አይኔን ክፈት፣ አይኔን ክፈት፣ አይኔን ክፈት።
አሜን።
ጩኸቷ አይኔን ክፈት።
አሜን። እውነት ነው። አሜን።
ምን
እያለች እንዲህ ስትጸልይ
አይኔን ክፈት፣ አይኔን ክፈት። በቃ ጩኸቷ ባክን እግዚአብሔር ምንም እንዳያመልጠኝ ትክክል። ያው እግዚአብሔር ምስክሬ ከዚህ ቀን ጀምሮ ማየት ይሆናል።
አሜን።
እዚህ ውሃ ላይ 7 ጊዜ ዘይት አድርጌ እሰጥሻለሁ።
አሜን።
ልክ ግቢሽ ስትገቢ የኢየሱስ ደም ነው እያልሽ እርጪ እስከ መኝታ ቤትሽ ድረስ።
አሜን። ሃሌሉያ። አሜን። አሜን። እሺ። እሺ።
እግዚአብሔር ልብ ይቀይራል።
አሜን።
ልብ የሚቀይር ሰው አለ። አንቺ ልብ የሚቀይር ሰው።
አሜን። አሜን። እውነት ነው።
ልብ እግዚአብሔር ምስክር፣ እኔ አሁን ልብ ጌታ ሲቀይር አያለሁ።
እውነት ነው። አሜን። አሜን።
ተፈጸመ።
አሜን።
ትመሰክሪያለሽ። 1 2 3 4 5 6 7። ክብር ይግባ ቤትሽ፣ ዓይንሽ ይከፈት። ልጸልይልህ። ቆም።
ጉባኤውን እንደዚህ በላቸው፣ አልቋል በላቸው፣
አልቋል።
ጨምርላቸው።
አልቋል።
አንድ የሚያልቅ ጉዳይ አለ አንተ ውስጥ።
አሜን። Thank you.
እውነት ውሸት?
እውነት ነው።
አልቆ በእጅ መቀበልና ያለቀን ነገር ማየት የምትፈልግበት ጉዳይ አለ።
አሜን።
ትልቅ የሆነ አጀንዳ አለ።
አሜን።
እውነት ነው ውሸት ነው?
እውነት ነው።
ሂድ እዛ ፊት ለፊት ጸልይ ይልሃል። ያለቀ ጉዳይ።
አሜን።
ብዙ ነገሮች በጅምር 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 ናቸው። Finishing የሚያስፈልጋቸው፣ መደምደሚያ የሚያስፈልጋቸው ብዙ ነገሮች አሉ በአንተ ዙሪያ።
እውነት ነው።
እግዚአብሔር የሚያወራክ ሌላ ነው። አንተ ህይወት ላይ እየሆነ ያለው ነገር ሌላ ነው።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ቀጣይ ጊዜ ያንተ ነገር በጅምር እንዳይቀር አለኝ። በነገር መካከል ጣልቃ እየገቡ ነገሮችን የሚያዘገዩትን አዘግዮችን አለኝ ጌታ መትቻለሁ።
አሜን።
አጨብጭባችሁ ተመተዋል በሉ። እሺ ትመሰክራለህ። አልቋል። Jesus name። ልጸልይልህ። ስራ ሰላም ነው? ስራ ሰላም ነው?
አይደለም።
እንተዋወቃለን?
አንተዋወቅም።
መንገድ ላይ ሰላም አልተሰላም።
የትም አላቅሽም።
እዛች ጋር ቁም። ስራ ሰላም ነው? ወዳከሙራ ሂድ እዛ ጋር አጃት የካሳ ከውታ አይበናያ። ስራ ሰላም ነው?
ሰላም አይደለም።
አይደለም። ስራክ ላይ በጣም ከባድ challenge እንዳለ፣ ውጥረት እንዳለ፣ መተፋፈኛ ያጣክ ሰው እንደሆንክ አያለሁ።
በትክክል። እውነት ነው።
ግራ ገብቶሃል። ምን መሆንና ምን ማድረግ እንዳለብህ አቅቶሃል።
ልክ ነው።
በተለይ በተለይ አሁን ላይ በቃ መተንፈሻ አጥተሃል።
ትክክል ነው።
አሁን ላይ አማርኛ ገብቶሃል። አሁን ላይ አሁን ባለው ጊዜ አሁን ባለው ሁኔታ መተንፈሻ አጥተሃል።
ትክክል ነው።
አንተዋወቅም።
በፍጹም።
እግዚአብሔር ላንተ የተናገረክ ትልቅ የሆነ አጀንዳ አለ።
እውነት ነው።
እግዚአብሔር ይመጣልኛል፣ እግዚአብሔር ያደርግልኛል፣ እግዚአብሔር ይፈጽመዋል በኔ ዘመን ብለክ እግዚአብሔርን አሁን እየሰራ ካለው ስራ ጋር የማይገናኝ ገልጠ ብትናገር ብዙዎች ምን ሆነሃል አንተ የምትሰራው ይሄ ደግሞ መንፈሳዊ ነገር ታስባለህ ወይ?
ትክክል።
ሰዎች የሚሉት አጀንዳ የእግዚአብሔር አጀንዳ አንተ ውስጥ አለ።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ይው መገላገል ነው የፈለግከው ስራውን መቀየር ነው የፈለግከው።
በትክክል ባለቤት እውነት ነው።
ጌታ ምስክሬ መቼም አትቀይርም። አይገርምም? መቼም። ምን ነው አልክ?
ተናገር የእግዚአብሔር ሴት።
በቃ እናገራለሁ። እኔም እንድናገር ነው ጌታ ያቆመኝ።
አሜን እላለሁ።
ጌታ መቼም ያው እግዚአብሔር ምስክር መቼም መቼም በሉት በቃ እሱ ዛሬ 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 ብናባረረው ደስ ይለዋል።
ትክክል።
ጌታ መቼም አትባረርም። ደግሞ በቀላል ተገብቶ የሚወጣበትም ቦታ አይደለም።
እውነት ነው።
በቀላል በቃ አልሰራም እዚህ ከዚህ በኋላ ምናምን ተብሎ የሚወጣበትም ቦታ አይደለም።
አዎ።
እንዳታወራ ምንም ነገር እኔ አውቅ ያለው አንተ የምትሰራውን ስራ እንዳታወራ፣ ጸጥ በል በቃ እንዳታነፍስ። እሺ። ጌታ ግን እንደዚህ አለ፣ እዚያ ቦታ መተንፈሻ ያሳጡክን፣ እዚያው ቦታ ውጥረት ውስጥ የከተቱትን፣ እዚያው ቦታ ግራ ለማጋባት ግራ የሚያጋባ አጀንዳ ይዘው የመጡትን አለኝ ጌታ እበትናቸዋለሁ። ቤት አለክ፣ ቤት ይሰጥሃል ጌታ።
አሜን።
ልጆች አሉክ፣
አንድ ልጅ አለች።
ይመጡልሃል።
አሜን አሜን።
እኔ አያለው ይሄን ሰውዬ አሁን የሚሰራው ቦታ ሁሉ እያየው ነው። ጌታ ግን እንደዚህ ያለኝ እዚያው በቃ ጨብጨብ። ይኸው እንግዲህ ባለቤቱ ጌታ የሚያወራው ልክ ነው።
እውነት ነው።
ሌላ እንዳታወሪ።
እውነት ነው። እኔም ስራ እንዲለቅ ብዙ ጊዜ ነው የምገፋፋው።
በቃ ይለይልሽ፣ ተገላገልክ። ውጣ ትላለች፣
አዎ።
ልቀቅ ትላለች።
እኔም ራሴ ወስኜ ሁሉ
የትም አትወስንም። የለም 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 በሉት። በቃ ምን ትሆን?
አሜን።
ምክንያቱም ያው እግዚአብሔር የቀባይ ምስክር የኛ remote control ኣችን
አሜን።
እሱ ያሰበልኝ በለጠና የኔ ከንቱ ሆኖ አሃዱ ላለሁኝ አፌን ከፍታለው በምስጋና። ጌታ ያሰበልኝ በለጠና የኔ ከንቱ ለዘላለም ከንቱ ይሁን።
አሜን።
የሚረባን ማውቅ በምትሄድበትን መንገድ ማስተምርህ እኔ አምላክህ እግዚአብሔር ነኝ። አንተ ለራስህ ከምታስበው ይልቅ አምላክ የሚያስበው ይበልጣል።
አሜን።
እግዚአብሔር እንደዚህ አለኝ፣ G+2 በቅርብ ጊዜ በእጃችሁ ቁልፉ ይገባል።
አሜን።
Account አይገዛም። ጌታ መቼም አይገዛም። የለም።
አዎ።
እያየው እኮ ነው፣ እያየው ነው።
የለም።
ታይ በቅርብ ጊዜ መጥተው ይመሰክራል።
አሜን። እመሰክራለሁ።
በቅርብ ጊዜ እግዚአብሔር የቀባይ መሰክር። የሆኑ ደረጃዎች አሉ አንተ የምትሰራበት ቦታ።
ትክክል።
ለአሰራሩና እዛ ላለው እንትን የመጨረሻ አይደለም። ያ ቢሮ ያንተ ቢሮ የመጨረሻ አይደለም።
አይደለም።
ሌላ አለ።
አዎ።
ፈቀቅ የሚያደርግ ያንተ ቢሮ የእንትኑ መጨረሻ ነው፣ የፎቁ መጨረሻ እንጂ አንተ ላለበት መስሪያ ቤት ያንተ department፣ አንተ ያለበት ጉዳይ፣ አንተ ያለበት ቦታ ያ የመጨረሻ አይደለም።
የፎቁ አዎ።
ሌላ አለ።
አለ። አዎ።
ወደዛ ባሸጋግር ትቀይራለህ ስራ።
አሁኑ ገባለሁ።
ባጭ ባጭ አታርጋ፣ አጋጭ ጠላትን። ያለ ስፍራ ያስቀመጠ የተዋረደ ይሆን።
አሜን።
ለመግባት ግን ከባድ ነው።
በትክክል።
እግዚአብሔር ግን እንዲህ እያለኝ ነው ያለው፣ አስገባሃል።
አሜን።
አይደለም ወረቀት ላለው ሰው ለመግባት ከባድ ነው።
ትክክል።
እኔ ግን ጌታ እንደዚህ ያለኝ እጅህን ይዤ እከታለሁ።
አሜን።
አይመስለኝም ነበር፣ አይመስለኝም ነበር አደርገዋለሁኝ ብለህ ሁኔታው መቼ ይመስል ነበር። አንተ እግዚአብሔር ሲናገር እኮ አይመስልም። መቼም አትወጣም ከዛ መቼም በቃ ይለይልህ።
አሜን።
ግን እዛችኛው ቢሮ ትገባለህ።
ምኞቴ ነው።
ይኸው እንግዲህ እግዚአብሔር አንተ ባጭ ባጭ አታርግ፣ አጋጭ፣ በቃ አጋጭ ጠላት። እግዚአብሔር ጠላቶቻችሁ ባሉበት ቦታ ይምታቸው።
አሜን።
ስለዚህ ከዛ መስሪያ ቤት መቼም አይወጣም ይሄ ሰውዬ። ጌታ ምስክሬ እኮ ነው የምነግራቸው። እግዚአብሔር ምስክር። ግን እዛችኛው ቢሮ አሁን እናስገባዋለን። ደግሞ ያለ ደብዳቤ እኮ አይገባም። ከሆነ ዋና የሚባልበት ቦታ ነው ደብዳቤ መጥቶ ነው የምትቀየሩት። ያለ ደብዳቤ ራሱ መስሪያ ቤቱ አያስገባም።
አዎ።
ቅያሬ ምናምን ሲባል የሆነ ከፍ ለማድረግ ሲባል ሲፈለግ የሆነ ደብዳቤ ከሆነ ቦታ መጥቶ እንፈልገዋለን ሲባል ወደዛ ነው የምትሽከረከረው። ልክ ነው።
አዎ።
እግዚአብሔር እንደዚህ አለኝ፣ ከፍቼ እልሃለሁ።
አሜን።
ሚስቱ አሁን ቀይርና ውጣ ትይዋለሽ። ለምን?
እሱ አሁን የሚሰራበት ስራ
እና አይ እንትኑ ነው።
ምክንያቱን ለመናገር ነው።
ምንም ምክንያት አይደለም። አሁን ለምሳሌ አሁን ካለበት ቦታ እዛኛው ሌላኛው ጋር ቢገባ ማለት ነው። አለ የሚገባበት ቦታ አለ የሚገባበት ቦታ ቢገባ ቀይር ውጣ ትይዋለሽ።
አልለውም።
አያችሁ፣ እናስገባው። ደብዳቤ በእጁ ይግባ።
አሜን።
ሕያው የቀባኝ እግዚአብሔር ምስክር። እነዚህ ይሄ ወንድሜ በተለይ ደብዳቤውንም እዚህ ነው የምቀዳው።
ይሁንልኝ።
ሆኗል።
አሜን።
በሚገርም ሁኔታ የማንም ሰው አእምሮ ሊገምት በማይችል ሁኔታ የማንም ሰው አብሮ ከሚሰሩ ሰዎች በቃ ማለት ምትሃት ነው።
አሜን።
ይሄማ ምትሃት ይሄ የሆነ ነገር አድርገ ነው እንጂ እስኪሉ ድረስ ማመን እስኪያቅታቸው ድረስ እግዚአብሔር የስፍራ ለውጥ አደረገ።
አሜን።
አባቴና አምላኬ ያለ ፈቃድ መስራት የምትችል ልታደርግ ልትሰራ ስትነሳ ተው አትስራ የማትባል፣ በሰው ህይወት ላይ ፈቃድን ለመፈጸም ስትነሳ የሚከለክል የሌለ፣ በወንድሜ ቤትና ህይወት ዘመን ላይ ፈቃድን ልትፈጽም ተነስቻለሁ ስላልከኝ አመሰግንሃለሁ።
አሜን።
መነሳትን አይቶ መጥቶ እንዲመሰክር ቀኑ ይፍጠን።
አሜን።
አዘግዩም የተመታ ይሆን።
አሜን።
ይሄ ዛሬ በህይወቱ ላይ ይሆን።
አሜን።
ታያለ፣ ትመሰክራለ። ቀጣይ ወንድ ልጅ ይመጣል። ቀጣይ ሴት ልጅ ትመጣለች። ቀጣይ ወንድ ልጅ ይመጣል። አለቀ። አጨብጭባችሁ ለጌታ።